አትክልትና ፍራፍሬ ገበያ ካለፉት በዓላት በኋላ በምርቶች ላይ የዋጋ ቅናሽ መታየቱን ሸማቾችና ነጋዴዎች ተናገሩ። በገበያ ስፍራው በቂ የምርቶች አቅርቦት መኖሩም ተጠቅሷል። በስፍራ የምትገኘው ሪፖርተራችን ሂሩት አልታሰብ ተጨማሪ ማብራሪያ ልትሰጠን በቀጥታ መስመራችን ላይ ነው የምትገኘው። እንደምን ውለሻል ሂሩት? እንደው በአጠቃላይ የገበያውን ድባብ፣ የአቅርቦት ሁኔታውን እንዲሁም ዋጋውን በተመለከተ መረጃ ማድረስ ትችላለሽ?
አመሰግናለሁ። እንግዲህ አሁን በሚገኝበት በአዲስ አበባ በሚገኘው የላፍቶ አትክልትና የፍራፍሬ ገበያ ማዕከል ነው። በዚህ የአትክልትና የፍራፍሬ ገበያ ማዕከል በተለይም የአትክልት ዋጋው ምን ይመስላል የሚለውን ተዘዋውረን ለመመልከት ሞክረናል። ካለፈው ወር ጋር ሲነጻጸር በአንጻራዊነት በአትክልትና ፍራፍሬ ገበያ ማዕከሉ በአትክልት ምርቶች ላይ በተለየ የመጠነኛ የሆነ የዋጋ ቅናሽ መኖሩን ነው ያነጋገርናቸው ሸማቾችና ነጋዴዎች የገለጹልን። በዚህም መሰረት እስቲ የአንዳንድ አትክልት ዋጋዎች ምን ይመስላል የሚለውን ስንመለከት ሽንኩርት በኪሎ ከ28 ብር ጀምሮ እስከ 35 ብር ድረስ በዚህ ማዕከል ውስጥ እየተሸጠ ነው የሚገኘው። እንዲሁ በገበያ ማዕከሉ ድንች ከ15 ብር ጀምሮ በኪሎ እየተሸጠ ይገኛል። ነጭ ሽንኩርት በኪሎ ከ60 ብር ጀምሮ እየተሸጠ ነው የሚገኘው። ካሮትን ስንመለከት ካሮት 35 ብር ነው በኪሎ እየተሸጠ የሚገኘው። ሌሎችም ምርቶች ላይ እንደዚሁ መጠነኛ የሆነ ቅናሽ የታየበት ነው። እንደ ቃሪያ ያሉ 40 ብር በኪሎ እየተሸጠ ነው የሚገኙ አትክልቶቹ ማለት ነው። እንግዲህ በመጠንም በአቅርቦት መጠንም እንዲሁም በዋጋም ካለፈው ወር ጋር ሲነጻጸር ከፍተኛ የሆነ የአቅርቦት መጠን መኖሩን እንዲሁም ደግሞ በዋጋ ረገድ ደግሞ ቅናሽ መስተዋሉን ነው እኛም ተዟዙረን መመልከት የቻልነው። በተለይም እንግዲህ ባለፈው ወር ሽንኩርት እስከ 50 ብር ድረስ በኪሎ ሲሸጥ፣ ቀይ ሽንኩርት እስከ 50 ብር ድረስ በኪሎ ሲሸጥ የነበረበት ሁኔታ አለ። አሁን ላይ ግን ቅናሽ ተስተውሎ እንደየመጠኑ እንደየሽንኩርቱ መጠንና ጥራት በተለይም እስከ 35 ብር ድረስ በኪሎ እየተሸጠ ነው የሚገኘው። ከ28 ብር ጀምሮ አለ። ሰው እንደየአቅሙ መግዛት የሚችልበት ሁኔታ መኖሩን ነው እኛ የሚያስተዋል ነው። በተለይም ያነጋገርናቸው ሸማቾችም እንደዚህ ባሉ ሰፋፊ የገበያ ማዕከላት መጥተው ቢገበያዩ ህብረተሰቡ በአሁን ላይ ያለውን የኑሮ ጫናን ከማረጋጋት አንጻር የራሱ የሆነ አስተዋጽኦ እንዳለው ነው የገለጹልን። በተለይም እንግዲህ ያነጋገርናቸው ሸማቾች በዚህ አካባቢ ላይ የትራንስፖርት አቅርቦቱ ቢመቻች ከየአቅጣጫው ሰዎች መጥተው እንደዚህ በተመጣጠነ ዋጋ ምርቶችን መግዛት እንደሚችሉ ነው የነገሩን። ያነጋገርናቸው ነጋዴዎችም ቢሆን ይህንኑ ሀሳብ ነው ያጋሩን። እኛም እንግዲህ ተዘዋውረን በተመለከት ነው ገበያው ከሌላው ጊዜ በተለየ ትንሽ ብዙም መጥተው የሚሸምቱ ሰዎች ባንመለከትበትም ነገር ግን ከዋጋ አንጻር ቅናሽ አለ። ሰፈር ላይ ካለው በተለይ ከፍተኛ የሆነ ቅናሽ መኖሩን ነው እኛም ያስተዋል ነው። ለአሁን ያለኝ መረጃ ይህን ይመስላል። አመሰግናለሁ።
ሂሩት አልታሰብ ላደረስሽን መረጃ አመሰግናለሁ። መልካም ቀን ይሁንልሽ። ያገኙትን እውቀት ተጠቅመው ጠንክረው በመስራት በተሰማሩበት ዘርፍ ሀገራቸውን ተጠቃሚ ለማድረግ መዘጋጀታቸውን የኢትዮጵያ ልማት ባንክ በአሶሳ ከተማ የሰጠውን ስልጠና የተከታተሉ ሰልጣኞች ተናገሩ። ሰልጣኞቹ ባንኩ በአፋጣኝ ወደ ስራ እንዲያስገባቸውም ጠይቀዋል። ጀማል አህመድ ተጨማሪ አለው።
የኢትዮጵያ ልማት ባንክ በአሶሳ ከተማ ለአነስተኛና ለመካከለኛ ኢንተርፕራይዞች የሰጠውን ስልጠና የወሰዱ የተለያዩ የማህበረሰብ ክፍሎች ስልጠናው በተሰማሩበት ዘርፍ ውጤታማ እንዲሆኑ የሚያስችል መሆኑን ገልጸዋል።
ከዚህ በፊት ግን ያው ስንሰራ ስራዎች ምንም ውስጡ የምናውቀው ነገር የለም። ያው ሰርተ ብዙ ኪሳራዎች ይገባሉ። ልትነሳ ስትል ወደ ኪሳራ ነው። አሁን ግን ብዙ ትምህርት አይተናል። ከጨለማ ወደ ብርሃን የምንሄድበት አካሄድ ነው። ብዙ ነገሮች የተረዳሁት እንደ አንድ ግለሰብ
እንዴት ተበድረን እንዴት ስራ አጦችን ወደ ስራ እንደምናስገባ፣ እንዴት መስራት እንዳለብን፣ እንዴት መመለስ እንዳለብን በደንብ የሚያስተምር ትምህርት ነው የሰጡን።
ከአሁን በኋላ የምሰራው ስራ በእርግጠኝነት ወጪ ገቢዬን አውቄ ውጤታማ የሆነ ስራ እሰራለሁ ብዬ ገምታለሁ።
ባንኩ ከክልሉ መንግስት ጋር በመተባበር አስፈላጊውን ቅድመ ሁኔታ በማመቻቸት ወደ ስራ እንዲያስገባቸውም ሰልጣኞቹ ጠይቀዋል።
መስፈርት አሟልቶ ወደ ስራ ሊገባ የተፈለገ አንድ ግለሰብ ብዙ ስጋቶች ብዙ እንደተባለው አሁን ዘመዳ ዘመድ ምናምን ምናምን ኢትዮጵያችን ደግሞ የሚገለው ዘመዳ ዘመድ የዘመዳ ዘመድ ስራዎች ነው።
እና እንደ ስጋት እንደ አንድ ግለሰብ የሚያስቀምጠው ያ ነው።
በኢትዮጵያ ልማት ባንክ የአሶሳ ቅርንጫፍ ኃላፊ አቶ ማሙያ አብዴታ ባንኩ ለሰልጣኞቹ አስፈላጊውን ድጋፍ ያደርጋል ብለዋል።
በባንኩ በኩል ምንም የሚቀረው ነገር የለም። ሁሉ ነገር ready ሆነን ነው እየሰራን ያለ ነው። እነኚህ ስልጠና የሰጠነውም ወደ ባንኩ መጥቶ ከባንኩ ጋር እንዲሰሩ፣ ባንኩ ደግሞ የፋይናንስ ድጋፍ ለማድረግ ነው commitment ወስዶ እየሰራ ያለው።
በኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ኦፊሰር ትዕግስት ንጉሴ በበኩላቸው ባንኩ የዜጎችን የማምረት አቅም በማጎልበት የሀገሪቱን ኢኮኖሚ ለማሳደግ ትኩረት ሰጥቶ እየሰራ መሆኑን ተናግረዋል።
እነዚህ ወጣቶች ላይ ተሰርቶ እነሱ ባለሀብት ሲሆኑ የሚያመርቱት ምርት አንደኛ ኤክስፖርት ሲደረግ የውጭ ዶላር መሰብሰብ እንችላለን። ሀገር ውስጥ ደግሞ ከውጭ በውድ ዶላር እየገዛን የምናመጣቸውን ግብአቶች እዚሁ ካመረቱልን የምናስወጣውን ዶላር ቆጠብ ነው ማለት ነው። ስለዚህ እነዚህን ወጣቶች ባለሀብት ማድረግ ነው የኢትዮጵያ ልማት ባንክ ዋና ዓላማው። የተለያዩ የተፈጥሮ ሀብቶች አሉ ቤንሻንጉል ክልል ላይ፣ እነዛ ላይ እንዲሰሩ ወጣቶችም ፕላናቸውን እንዲያቀርቡና መንግስትም ድጋፍ እንዲያደርግ የኢትዮጵያ ልማት ባንክ የሚጠበቅበትን ሁሉ ለማድረግ ዝግጁ ሆኗል።
በአሶሳ ከተማ ለ5 ተከታታይ ቀናት በተሰጠው በዚህ ስልጠና ከ700 በላይ ግለሰቦች ተሳታፊ ሆነዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በብረታ ብረትና ኢንጂነሪንግ ዘርፍ በዓመት በአማካይ 230 ሚሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሪን ማዳን መቻሉ ተገለጸ። በዘርፉ ያሉ አዋጭ ኢንቨስትመንት አማራጮችን በማስተዋወቅና አዳዲስ አልሚዎችን ወደ ዘርፉ በመሳብ የተቀመጠውን ግብ ለማሳካት ያለመ የውይይት መድረክ በድሬዳዋ ከተማ ተካሂዷል። ዳንኤል አማረ።
በከፍተኛ የውጭ ምንዛሬ ከውጭ የሚገቡ ምርቶችን በሀገር ውስጥ በመተካት ረገድ የብረታ ብረትና ኢንጂነሪንግ ዘርፉ ሚናው የጎላ መሆኑን የገለጹት የአምራች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ዶክተር ሚልኬሳ ጃጋማ፣ በተለይም በዘርፉ ያሉ አዋጭ ኢንቨስትመንት አማራጮችና ምቹ ሁኔታዎችን በማስተዋወቅ ዘርፉን የሚያንቀሳቅሱ ስኬታማ አልሚዎችን በማበራከት ተልዕኮን ከግብ ማድረስ ይቻላል ብለዋል።
በብረታ ብረትና ኢንጂነሪንግ ንዑስ ዘርፍ የተፈጠረው አቅም 385 ቢሊዮን ብር ወይም 11.3 ሚሊዮን ቶን የማምረት አቅም የተደረሰበት ሲሆን፣ በዘርፉም ከ156,500 የስራ ዕድል የተፈጠረበት፣ በዓመት በአማካይ ወደ 230 ሚሊዮን የአሜሪካን ዶላር የሚያወጡ ምርቶችን በሀገር ውስጥ በመተካት የውጭ ምንዛሪን ማዳን የተቻለበት ሲሆን፣ የዘርፉን እድገት ከፍተኛ ኢንዱስትሪዎች መሰረት ለመጣል ፍንጭ የሰጠበት ሁኔታ ተመዝግቧል።
ዘርፉ አሁን ላይ ከአጠቃላይ ዓመታዊ ሀገራዊ ገቢ ያለውን የ6.9% ኢኮኖሚያዊ ድርሻ ወደ 18% ከፍ ለማድረግ የማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ አዋጭ መስኮች ለሚሰማሩ አልሚዎች እንደ ሀገር ካለው ምቹ ሁኔታ ባሻገር በአፍሪካና በዓለም አቀፍ ደረጃ ሰፊ ገበያ መኖሩን የገለጹት ደግሞ ሲኒየር መሐንዲስ አዲስ አበበ ናቸው።
ከ GDP ጋር በተያያዘ ለማንሳት ከተፈለገ especially በማኒፋክቸሪንግ ዘርፍ እስከ 17% ለመድረስ የሚፈለግበት ሁኔታ አለ። ከዚህ ውስጥ ይሄ ማዕከል የሚያገለግለው ማለት በኢንጂነሪንግና በብረታ ብረትና ኢንጂነሪንግ ምርቶች ላይ ያለው ደግሞ ከዚህ ውስጥ 2.55%ቱን የ GDP እንትናችንን achieve እናደርጋለን ብሎ በዚህ ሰፋ ባለመልኩ እየሰራ ያለበት ሁኔታ አለ ማለት ነው።
በዘርፉ ያሉ አዋጭ ኢንቨስትመንት አማራጮችና ሰፊ የገበያ ዕድሎችን በመንግስት ስለሚደረጉ ማበረታቻዎችና ድጋፎችን ማብራሪያ የተሰጣቸው የውይይቱ ተሳታፊዎችም በአምራች ኢንዱስትሪ ልማት ኢንስቲትዩት ስር የተደራጀው የማኑፋክቸሪንግ ቴክኖሎጂና ኢንጂነሪንግ ኢንዱስትሪ ምርምርና ልማት ማዕከል በማሽነሪ፣ በመለዋወጫ፣ በተሽከርካሪ ፋብሪኬሽን እንዲሁም በኤሌክትሪካልና ኤሌክትሮኒክስ ኢንዱስትሪዎች የአቅም ግንባታ ዘርፉን ለሚያንቀሳቅሱት የሚያስፈልገውን ድጋፍ እንደሚያደርግም በመድረኩ ተገልጿል። ለኢቲቪ ዜና ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።
በኬንያዋ ርዕሰ መዲና ናይሮቢ የተገነባው የፍጥነት መንገድ ለአገልግሎት ክፍት መደረጉ ተገለጸ። መንገዱ የጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያን ከዋና ከተማይቱ ምስራቃዊ ክፍል ጋር ያገናኛል ተብሏል። በቻይናው መንገድና ድልድይ ኮርፖሬሽን CRBC የተገነባው መንገዱ ይፈጃል ተብሎ ከተገመተው 3 ዓመታት ውስጥ ቀድሞ መጠናቀቁ ተዘግቧል። በናይሮቢ ያለውን ከፍተኛ የመንገድ መጨናነቅ ያቃልላል ተብሎ የሚጠበቀውን መንገድ መጠቀም የሚቻለው በክፍያ ሲሆን እስካሁን መንገዱን በቋሚነት ለመጠቀም ከ11 ሺህ በላይ ተሽከርካሪዎች ተመዝግበዋል ተብሏል። በየቀኑ ከ800 በላይ ተሽከርካሪዎች እየተመዘገቡ መሆኑን የገለጹት የሀገሪቱ ባለስልጣናት የመንገዱ መገንባት ከፍተኛ የገንዘብና የጊዜ ብክነትን ያስቀራል ብለዋል። በቻይና የገንዘብ ድጋፍ የተገነባው የፍጥነት መንገድ ዕዳውን እስኪጨርስ ድረስ ለ27 ዓመታት በቻይና ኩባንያዎች ባለቤትነት እንደሚተዳደር ሲጂቲኤን ዘግቧል። ህንድ የስንዴ የውጭ ንግድን በጊዜያዊነት ማገዷን አስታወቀች። ከዓለም ከፍተኛ የስንዴ ላኪ ሀገራት መካከል በሁለተኛ ደረጃ ላይ የምትገኘው ህንድ ገደቡን የጣለችው የሀገር ውስጥ የስንዴ ዋጋ በከፍተኛ መጠን በመጨመሩ መሆኑ ተገልጿል። ይሁን እንጂ የህንድ መንግስት በልዩ ሁኔታ ፍቃድ የሚሰጣቸው አካላት ምርቱን ወደ ውጭ መላክ የሚችሉበት ሁኔታ እንደሚኖር ተነግሯል። በሩሲያና ዩክሬን መካከል ለወራት የዘለቀው ጦርነት በዓለም አቀፍ ደረጃ ከፍተኛ የስንዴ ምርት እጥረት ማስከተሉ ይታወቃል። በመሆኑም እንደ ህንድ ያሉ ሀገራት ለዓለም ገበያ የሚያቀርቡትን የስንዴ ምርት እንዲጨምሩ ጥያቄ ሲቀርብ ቆይቷል። የአሁኑ የህንድ ውሳኔ ታዲያ ያልተጠበቀና ችግሩን የሚያባብስ መሆኑ እየተነገረ ይገኛል። እገዳው የዓለምን የስንዴ ዋጋ በእጅጉ ሊያንረው ይችላል ተብሎ ተሰግቷል። ዘገባው የአሪራንግ ኒውስ ነው። የቢዝነስ ዘገባዎቻችን እኚህ ነበሩ። መልካም ጊዜ ይሆንላችሁ።